ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምታደምጡ ለቻናላችን ድጋፍ እንድታደርጉ እንደ ሁልጊዜው በአክብሮት እየጋበዝን፣ ማንቸስተር ዩናይትድ ወደ ሮማኒያ ተጉዞ ስታዲዮ ቡካሬስትን 2-0 በሆነ ውጤት ያሸነፈውን የዩሮፓ ሊግ የሐሙስ ምሽት ጨዋታ በተወሰኑ መልኩ ሀሳቦችን አንስተን እንወያያለን። በጨዋታው ስለተመዘገቡ ሪከርዶች ዩናይትድ በተሻለ የማሸነፍ ሪከርድ በቀጥታ ወደ 16 ውስጥ ወደ ጥሎ ማለፍ ጨዋታ ማለፉን አረጋግጧል። ቡድኑ እንግዲህ ይዞ ባጠናቀቀበት ደረጃ የ playoff ን ጨዋታ ከ playoff በተሻለ ደረጃ በውድድሩ ላይ በጥሩ ደረጃ ማጠናቀቁን ተከትሎ በቀጥታ ወደ 16 ውስጥ ማለፉን አረጋግጧል። በሶስተኛ ደረጃ ካደረጋቸው ስምንት ጨዋታዎች ውስጥ አብዛኛውን በማሸነፍ ምንም አይነት ሽንፈት ሳያስተናግድ በ18 ነጥብ ወደ ቀጣዩ ዙር 16 ውስጥ ማለፉን አረጋግጧል። ዩናይትድን እንግዲህ አትሌቲክ ቢልባኦ እና ላዚዮ ናቸው ከላይ በመሆን በ19 ነጥብ በአንድ ነጥብ ልዩነት ብቻ በመብለጥ አንደኛና ሁለተኛ ደረጃ ይዞን ማጠናቀቅ የቻሉት። ዩናይትድ እንግዲህ በዚህ ውድድር ብቸኛ ክለብ ሆኗል። ምንም አይነት ሽንፈት ሳያስተናግድ ወደ ቀጣዩ ዙር ያለፈ ብቸኛ ቡድን ነው። ቢልባኦም ላዚዮም ሽንፈት አጋጥሟቸዋል። ዩናይትድ ግን ምንም አይነት ሽንፈት ሳያስተናግድ ነው በ18 ነጥብ ወደ ቀጣዩ ዙር ማለፉን ያረጋገጠው። በዚህ ጨዋታ ዙሪያ የተወሰኑ ሀሳቦችን አንስተን እንወያያለን። የኮቢ ማይኑ አዲስ የተሻሻለ የአጨዋወት መንገድና አዲስ position፣ አዲስ ሚና የተሰጠበትን እንዲሁም ከረፍት በኋላ የ game plan ኣቸውን የቀየሩት አሞሪም በዲዬጎ ዳሎት 60ኛ ደቂቃ፣ 68ኛ ደቂቃ ደግሞ በኮቢ ማይኑ ግብ ታጅቦ 2-0 የሮማኒያውን ክለብ ስታሪዮ ቡካሬስትን 2-0 አሸንፏል። ይሄ ቡድን እንግዲህ በታሪክ አጋጣሚ የምናውቀው የዚህም ውድድር ዋንጫ አንድ ጊዜ ማሳካት የቻለ፣ ከዚህ ቀደም ደግሞ በብዛት በሻምፒዮንስ ሊግ የሮማኒያን ክለብ ወክሎ ከሚሳተፉ ክለቦች መካከል የሻምፒዮንስ ሊግ ተሳታፊ የነበረ ቡድን ነው እና ከረጅም ጊዜ በኋላ ከተለያዩ ውጣ ውረዶች በኋላ ወደዚህ ውድድር ይሄ ቡድን መመለስ የቻለው በአሞሪም ተቀራራቢ የሚሆን አጨዋወት የሚከተሉ በተመሳሳይ የጨዋታ መንገድ ነበር። የመጀመሪያውን 45 የተመለከትነው። ሁለተኛ 45 ላይ ዩናይትዶች እንግዲህ ባደረጉት የተጫዋች ለውጥ ታይረል ማላሲያን እና ቶቢ ኬለርን እዛው በማስቀረት ሁለቱን ተጫዋቾች ቀይረው አሊያንድሮ ጋርናቾ እና አማድ ዲያሎ ወደ ሜዳ በመግባት የዩናይትድ የማጥቃት አቅም ከመጀመሪያው 45 ተሽሎ በተገኘበት ጨዋታ እንግዲህ ሁለት ግቦችን ማስቆጠር ችሏል። ማንቸስተር ዩናይትድ እንግዲህ በዚህ ጨዋታ ካለፈው የፉልሃም ድል ይዘው ከገቡት የአሰላለፍ ምርጫ የአምስት ተጫዋቾችን ለውጥ በማድረግ ነው። ከግብ ጠባቂ ጀምሮ የተለያዩ ተጫዋቾችን ለውጥ አድርገው ሩበን አሞሪም እንግዲህ እስካሁን ድረስ ባደረጉት የዩናይትድ ቤት ጨዋታ በሁሉም የዘንድሮ የውድድር ዓመት ጨዋታ በየጨዋታው የአሰላለፍ ለውጥና rotation ያደርጋሉ። ወጥ የሆነ ምርጥ 11 እስካሁን ድረስ አለዩ። አሰልጣኙ እንግዲህ እንደ ተጋጣሚው እንደ ውድድሩ የአሰላለፍ ለውጥ እያደረጉ ከጊዜ ወደ ጊዜ የቡድኑን ጥራት፣ quality፣ የተጫዋቾችን አቅም እየለዩ የመጡበት አጋጣሚ ነው እና ዩናይትድ በዘንድሮ የውድድር ዓመት ለመጀመሪያ ጊዜ ሶስት ተከታታይ ጨዋታ በሁሉም ውድድሮች ማሸነፍ ሲችል ነው። ሁለት ተከታታይ ጨዋታ ደግሞ ምንም አይነት ግብ ሳያስተናግድ ቡድኑ ከፉልሃም ጋር በሊሳንድሮ ማርቲኔስ ብቸኛ ግብ ጣፋጭ 3 ነጥብ ከክሬቨን ኮቴጅ አገኘ። አሁን ደግሞ ከሮማኒያ ወደ ሮማኒያ ተጉዞ ከስታሪዮ ቡካሬስት ሌላ 3 ነጥብ አግኝቶ በ18 ነጥብ ሶስተኛ ደረጃ ምንም አይነት ሽንፈት ሳያስተናግድ ወደ ቀጣይ ዙር 16 ውስጥ በቀጥታ ማለፉን አረጋግጧል ማለት ነው። በግብ ጠባቂ በኩል ቱርካዊውን ግብ ጠባቂ ባይነድርን በማሰለፍ በ back three ነው እንግዲህ ማንቸስተር ዩናይትድ በሩበን አሞሪም መሰልጠን ከጀመረበት ጊዜ ጀምሮ የሚጠቀመው።
ማዝራዊን፣ ዴሊትን፣ ማርቲኔዝን በማሰለፍ ከነሱ ፊት ለፊት የነበሩ ተጫዋቾች ዲዬጎ ዳሎትና ታይረል ማላሲያን በሁለቱ ክንፍ በማድረግ በአማካይ ስፍራ more compact በመሆን ዩናይትዶች አራት የአማካይ ስፍራ ተጫዋቾችን ነው በመሀል ስፍራ ያጫወቱትና የ3-4-2-1 formation ኑ በቶቢ ኮለር እና ብሩኖ ፈርናንዴዝ የመሀል ክፍሉ ሲያዝ ክርስቲያን ኤሪክሰንን እና ማዮኑን ከሆሉንድ ጀርባ በማድረግ ነው በጨዋታ የጀመሩትና ዩናይትዶች የጨዋታ መንገድ በተለይ ሁለተኛ 45 ቡድኑ እድል ለመፍጠር ግብ ለማስቆጠር ሁለቱም ኳሶች የተነሱት ከአካዳሚ ውጤት ከሆኑ ሁለት የካርሊንግተን ውጤቶች ኮቢ ማይኑ እና አሌሃንድሮ ጋርናቾ ነው። ሁለቱም ተጫዋቾች እንግዲህ በቅርብ ሳምንት በዩናይትድ ኃላፊዎች ለሽያጭ እንደወጡ በእንግሊዝ ሚዲያ ሲዘገብ ነበር። በይበልጥ ደግሞ ጋርናቾ የመልቀቅ እድሉ በቀጣይ የተወሰኑ ቀናት በዚህ የዝውውር መስኮት ከፍተኛ ነው እያሉ በሚዘገብበት ወቅት ተጫዋቹ በተከታታይ ጨዋታ እያሳየ ያለው እድገት፣ በቡድኑ ላይ እየፈጠረ ያለው ተጽዕኖ ከጨዋታ ጨዋታ በሩበን አሞሪም ውስጥ ተመራጭ ወደ መሆን እየመጣ ነው የሚገኘው። ምንም እንኳን በተለያዩ ጨዋታዎች ከ bench እንዲነሳ ቢደረግም ተጫዋቹ ባገኘው አጋጣሚና እድል ልዩነት መፍጠሩን ቀጥሏል። ለምሳሌ በኤፍኤ ካፕ ጨዋታ ከአርሴናል ጋር በነበረው እንቅስቃሴ ብሩኖ ፈርናንዴዝ ባስቆጠረው ግብ ቀጥተኛ ተሳትፎ ነበረው። በመልሶ ማጥቃት አንፊልድ ላይ አማድ ሲያስቆጥር የመጨረሻዋን ኳስ አመቻችቶ ያቀበለው ይሄ አርጀንቲናዊ ተጫዋች ነው። እንዲሁም የትናንት ምሽቱን ግብ ለማዮኑ አመቻችቶ ማቀበል የቻለ ነው እና የጋርናቾም እድገት ለውጥ በሚታይ ደረጃ ከፍ ያለ ነው። በዩናይትድ ውጤት ላይ የራሱን አስተዋጽኦ ተጽዕኖ መፍጠሩን አጠናክሮ ተጫዋቹ ቀጥሎበታል ማለት ነው። ዩናይትዶች እንግዲህ ከጊዜ ወደ ጊዜ በሚታይ ለውጥ አሁን ለተከታታይ ጨዋታ ከድል ያለመራቅ ድሎችን ማስመዝገብ የዩናይትድ የሰሞኑን ልዩ ብቃት ሆኖ እየታየ ነው የሚገኘውና ተከታታይ ጨዋታዎችን በማሸነፍ አሁን የቡድኑን የማሸነፊያ መንገድ ከጊዜ ወደ ጊዜ ማሳደግ መጠበቅ፣ በዚህ አይነት የውጤት ጎዳና ላይ ቡድኑን ለማሸጋገር አሞሪም እንግዲህ ከወዲሁ ስራቸውን በተረጋጋ ሁኔታ እያከናወኑ ይገኛሉ። ለዚህም ከሌላኛው የ European ክለብ የሆነው ቡካሬስትን 2-0 በማሸነፍ እንግዲህ በኤሮፓ ሊግ ሌላ ድል ለማንቸስተር ዩናይትድ ተመዝግቧል። በዚህ ጨዋታ እንግዲህ የማሸነፊያውን ሁለተኛዋን ግብ ማስቆጠር የቻለው ኮቢ ማይኑ ነው። ይሄ ተጫዋች እንግዲህ በአሞሪም ውስጥ ባጨዋወት system የተወሰኑ ምቾት እንዳልተሰማው፣ በጨዋታ ስላለው ተጽዕኖ የቀድሞውን የወትሮን የሚታወቅበት ተጫዋቹን ብዙ ብለንበታል። የተጫዋቹ አቅም ይታወቃል። Technically ደግሞ ሜዳ የማንበብ quality ው ከጊዜ ወደ ጊዜ በቴንሃግ ውስጥ እያሳየ የመጣው እድገትና ብቃት ማንቸስተር አብዛኛውን የቡድን ግንባታ በተጫዋቹ ዙሪያ ለማድረግ እንዳቀደ ከዚህ ቀደምም ሲነሳ ነበር። ነገር ግን የአሰልጣኝ ለውጥ ተጽዕኖ ከፈጠረባቸው ተጫዋቾች ወይም ጎልቶ ለመውጣት በአሞሪም ውስጥ ከተቸገሩ ተጫዋቾች መካከል አንዱ ኮቢ ማይኑ ነው። ተጫዋቹ እንግዲህ ሩበን አሞሪም በሚመርጡት ሁለት የ double pivot አማካዮች መካከል አንደኛው ሆኖ ነው more advanced ከመሆን ይልቅ ወደ defense ቀረብ ብሎ እንዲጫወት ነው የማይኑ ሚና በአሞሪም በኩል እየተሰጠው የሚገኘው እና ተጫዋቹ ወደፊት ቀረብ ብሎ በማጥቃት እንቅስቃሴ የቡድኑን balance በመጠበቅ possession based በሆነ ቡድን ውስጥ ከኳስ ጋር ያለው ግንኙነት ሁሌም የማያጠራጥር ብቃት አለው። ነገር ግን የአሞሪም ከኳስ ውጭ ያላቸው የታክቲክ መንገድ ብዙ ለኮቢ ማይኑ ምቹ አልነበሩ ባለፉት ጨዋታዎች። ይህ ተጫዋች እንግዲህ የተረጋጋ የ position እንቅስቃሴ ይፈልጋል። በአማካይ በኩል በሚደረግ የሽግግር ኳሶች ላይ ደግሞ አብዛኛውን ተጽዕኖ ሲፈጥር በቴንሃግ ውስጥ እየተመለከትን ነው። አልፎም ተጫዋቹ አንድ step ወደፊት ገፋ ብሎ ሲጫወት ግብም የማስቆጠር አጋጣሚ ተፈጥሮ ተጫዋቹ በዩናይትድ ትላልቅ ድሎች ላይ ግብ ሲያስቆጠር እናያለን። ለምሳሌ በተጠናቀቀው የውድድር ዓመት ሊቨርፑል ላይ ኦልትራፎርድ ያስቆጠረው ግብ የ2-2ቱ ጨዋታ፣ እንዲሁም ወልቭስን ባሸነፉበት ጨዋታ የመጨረሻ ደቂቃ የ4-3ቱ የዩናይትድ አስደናቂ የመጨረሻ ደቂቃ ድል ተጫዋቹ እንዴት በቴክኒክ የተጋጣሚ ተጫዋቾችን ቀንሶ እንዳስቆጠረ እንመለከታለን። የተለያዩ ጨዋታዎች ላይ ግብ ያስቆጥራል። በአጨዋወት ግን የአንድ የ6 ቁጥር ተጫዋች position ኑን cover ሲያደርግ በ8 ቁጥር ሚና የሜዳውን አብዛኛውን ክፍል ከኳስ ጋር እያካለለ የቡድኑን የማጥቃትም የመከላከልን እንቅስቃሴ እየጠበቀ balance እያደረገ ከኳስ ጋር ያለው ግንኙነት ከ work rate ይልቅ more ምቾት የሚሰጠው አይነት ተጫዋች ነው። ነገር ግን በእንግሊዝ ብሔራዊ ቡድንና በሩበን አሞሪም ውስጥ ያየነው ማይኑ ተቀራራቢ ነው። በታክቲክ በኩል ተጫዋቹን ከኳስ ውጭ ያለውን የ work rate ስራ ከፍ ማለቱ፣ በመከላከሉ በኩል እንዲያዘነብል መደረጉ ለተጫዋቹ ብዙም ይሄ ታክቲክ ምቾት እንዳልሰጠው ስንመለከት ነበር። ነገር ግን ከዚህ ጨዋታ በኋላ አሞሪም የሰጡት መግለጫና በጨዋታው ያየነው የማይኑ ብቃት ተመሳሳይ ነው። አሰልጣኙ እንደገለጹት ከጨዋታ በኋላ ከዚህ ቀደም በመከላከሉ በኩል አዘንብሎ እንዲጫወት በሰጠነው ሚና ብዙም ውጤታማ ሊሆን አልቻለም። የተወሰኑ ክፍተቶች አሉ፣ በጊዜ ሂደት የሚስተካከሉ። ነገር ግን more advanced የ10 ቁጥር ተጫዋች ሚና ስንሰጠው የማይኑን አስተዋጽኦ በአንድ ጨዋታ ያለፉትን የማይኑ ብቃትና የአሁኑን የማይኑን አስተዋጽኦ በደንብ የለየንበት ጨዋታ ነው የሚል አስተያየት ነው የሰጡት። እና በአሰላለፍ በኩልም መጀመሪያ መግቢያ ላይ እንዳነሳሁት ቶቢ ኮለርንና ብሩኖ ፈርናንዴዝን ነው ወደኋላ አዘንብለው እንዲጫወቱ ሚና የተሰጣቸው፣ ማይኑ ወደፊት አንድ step ቀረብ እንዲል። ይህንን ተከትሎ ተጫዋቹ ታዲያ በጨዋታው ላይ አንድ ግብ በማስቆጠር አንድ ግብ የሆነ ኳስ ለዳሎት አመቻችቶ በማቀበል ለመጀመሪያ ጊዜ በማንቸስተር ዩናይትድ ማለያ ተጫዋቹ በአንድ ጨዋታ ሁለት ግብ ላይ ቀጥተኛ ተሳትፎ ሲያደርግ፣ አንድ አስቆጥሮ አንድ ግብ የሆነ ኳስ አመቻችቶ ሲያቀብልና በአንድ ጨዋታ ልዩነት ነው እንግዲህ ተጫዋቹ በሚታወቅበት ሚና ውጤታማ መሆኑን በድጋሚ ለአሰልጣኙ ማረጋገጥ የቻለው። እና ይሄ ምናልባት በዩናይትድ ቤት በቀጣይ ጨዋታዎች ከሚኖሩ የታክቲክ ለውጦች መካከል አንዱ ሊሆን ይችላል። እንዲህ አይነት ውጤታማነት፣ እንዲህ አይነት ለውጥን በአንድ የመሻሻልን የቦታ ለውጥ የተጫዋቹን ቴክኒክ አጉልቶ እንዲያወጣ ምቾት የሚሰጥ ከሆነ በአብዛኛው እንደ አሞሪም አይነት tactician የሆኑ አሰልጣኞች እንዲህ አይነት progress ን ከሚደግፉት የአጨዋወት መንገድ አንዱ ነው። ተጫዋቾች በሚሰጣቸው ቦታ ወዲያው effective ሲሆኑ፣ ውጤታማ ሲሆኑ፣ ወትሮ ከሚጫወቱበት ከሚቸገሩበት የአጨዋወት መንገድ በአንድ መውጣት ሲችሉ አሰልጣኙም ቡድኑም ያላቸው እምነት ከፍ ይላል። እና የማይኑ እዚህ ቦታ ላይ መጫወት አንደኛ ቡድኑ ከረፍት በኋላ በፈጠረው እድል በማጥቃት በኩል ዩናይትድ በጨዋታው 21 ሙከራ አድርጓል። ከ21ዱ አብዛኛው ሙከራ ማድረግ የቻለው ከረፍት በፊት ነው፣ ከረፍት በኋላ ነው። ሰባት ኢላማቸውን የጠበቁ ሙከራዎች አድርገዋል። ከዚህ ውስጥም ሁለቱም ማስቆጠር የቻለው ከረፍት በኋላ ነው። አከታትሎ በ8 ደቂቃ ልዩነት ነው ዩናይትድ ልዩ በነበረበት ምሽት በሁለት ግብ ልዩነት ማሸነፍ የቻለው። እና ይሄ የማይኑ የ position ለውጥ በአብዛኛው በዩናይትድ ቀጣይ ጨዋታ ላይ የሚታይ የታክቲክ ለውጥ ሊኖር እንደሚችልም ፍንጭ የሰጠ፣ የተጫዋቹንም ብቃት በሩበን አሞሪም ውስጥ ምናልባት ከኤፍኤ ካፑ የአርሴናል ጨዋታ በመቀጠል ውጤታማና ማራኪውን የማይኑን ብቃት በአሞሪም ውስጥ የተመለከትንበትም ጨዋታ ሊሆን ይችላል። ይሄ እንግሊዛዊ እንግዲህ በዘንድሮ የውድድር ዓመት በተለይ ከቴንሃግ በኋላ በአሞሪም ውስጥ አንደኛ አሞሪም ከመጡ በኋላ ጉዳት ላይ ነበር። የተወሰኑ ጨዋታዎችን አምልጦታል። ከዛም በኋላ በተወሰነ መልኩ ደግሞ የ fitness ችግር ወደ ብቃቱ እንዲመጣ የተወሰኑ ስራዎች ይጠብቁት ነበር። እንደገና የተወሰኑ የጨዋታና የጊዜ gap ነበረው በማይኑና አሞሪም መሀል፣ የተጫዋቹ fit አለመሆን፣ ከጉዳቱ አገግሞ ሲመጣ ደግሞ የ match fitness እንዲሁም ከ system ጋር ቶሎ ለመዋሃድ የተወሰኑ ክፍተቶች ነበሩ። እነዚህ ሂደቶች እንግዲህ በጊዜ ብዙም ሳይርቁ መስተካከሉ ለአሞሪምም መልካም ነው፣ ለማይኑም ደግሞ በይበልጥ ራሱን ያለውን ብቃት አውጥቶ ላደገበት ክለብ እንዲያሳይ እንዲህ አይነት ጨዋታዎች ተጽዕኖ ለመፍጠርና ብቃትን መልሶ ለማግኘት ወሳኝነት አለው። ይህም ተጫዋች እንግዲህ አጋጣሚውን ተጠቅሞ በዩናይትድ ድል ላይ ቀጥተኛ ተጽዕኖ በጨዋታው ግብም አስቆጥሮ ግብ የሆነ ኳስም አመቻችቶ በማቀበል ነው ልዩነት ፈጣሪ ሆኖ ማምሸት የቻለው። ይህንን ተከትሎ እንግዲህ ይሄ ወጣት እንግሊዛዊ የአካዳሚ ውጤት ከጨዋታው ላይ በጨዋታው በፈጠረው ተጽዕኖ ሌላ አዲስ ሪከርድ በዩናይትድ ቤት እንግዲህ ረዘም ላለ ጊዜ የቆየ ሪከርድ ማሻሻል ወይም መጋራት ችሏል። ዋይን ሩኒ በ2004 ከፌነርባቼ ጋር ነው ለመጀመሪያ ጊዜ በ European ውድድር ግብ አስቆጥሮ ግብ የሆነ ኳስ አመቻችቶ ማቀበል የቻለው። ከዛ በመቀጠል እንግዲህ ከረጅም ጊዜ በኋላ ነው ማዮኑ ይህን ሪከርድ መጋራት የቻለው በዚህ እድሜና ይሄም በዩናይትድ ቤት ተጫዋቹን ከሚያነቃቁ የግል ሪከርዶች መካከል አንዱ ነው። እንግዲህ የማዮኑም ብቃት ቴክኒክ በጨዋታው በተስተዋለበት ልክ ግቧን ካስቆጠረ በኋላ ሩኒ በመጀመሪያ የውድድር ዓመት በማንቸስተር ዩናይትድ ከኤቨርተን ከተዘዋወረ በኋላ ግብ ሲያስቆጥር የሚያሳዩ አይነት celebration ነው። በተመሳሳይ ማዮኑ ግቧን ካስቆጠረ በኋላ ማሳየት የቻለው። በዚህም እንግዲህ ከ2004 በኋላ ሩኒ ፌነርባቼ ላይ፣ ትናንት ምሽት ደግሞ ማዮኑ ስቴዋ ቡካሬስት ላይ ተመሳሳይ አይነት ሪከርድ በተመሳሳይ እድሜ መስበር ችለዋል ማለት ነው። እንግዲህ በማዮኑና በዩናይትድ በኩል ጨዋታው ላይ የተስተዋለው ይሄ ነው። ተከላካዩ ዲዮጎ ዳሎት ለዩናይትድ የመክፈቻዋን ግብ ማስቆጠር ችሏል። ተቀይሮ የገባው ጋርናቾም የጨዋታ ልዩነት ፈጣሪ ሆኖ በአጠቃላይ ወጣት ተጫዋቾች ተቀናጅተው ከ senior ተጫዋቾች ጋር የተገኘ ጣፋጭ ውጤት ነው። በዩናይትድ ቤት የተመዘገበው ሌላኛው ሪከርድ ሩበን አሞሪም እንግዲህ በዩናይትድ አሰልጣኝነት ቆይታቸው ሁለተኛ ታሪካዊ አሰልጣኝ ሆነው ነው የተመዘገቡት። ከ1990-91 የ European Cup በሚባልበት ወቅት፣ Cup Winner Cup በሚባልበት ጊዜ ሴር አሌክስ ፈርጉሰን የመጀመሪያ አራት ተከታታይ የ European ውድድር በማሸነፍ ብቸኛ ባለታሪክ አሰልጣኝ ነበሩ በወቅቱ በዩናይትድ እግር ኳስ። ከዛን ጊዜ በኋላ ለመጀመሪያ ጊዜ ነው ሩበን አሞሪም አራት ተከታታይ የዩሮፓ ሊግ ጨዋታ በማሸነፍ ከማንቸስተር የምንጊዜም የዚህ ሪከርድ ባለታሪክ ከሆኑ ሴር አሌክስ ፈርጉሰን ጋር እኩል ሪከርድ መጋራት የቻለውና የመጀመሪያ አራት የዩሮፓ ሊግ ጨዋታ በማሸነፍ ከሴር አሌክስ ፈርጉሰን በመቀጠል ሌላኛው አሰልጣኝ ሆኗል። ይሄ ወጣት የፖርቹጋል ተወላጅ የሆነ አሰልጣኝ እንግዲህ በዩናይትድ ቤት በ European ውድድር more እየቀናቸው ያለ ይመስላል። ተከታታይ ጨዋታዎችን እያሸነፉ ቡድኑ ምንም አይነት ጨዋታ ሳይሸነፍ ወደ 16 ውስጥ እንዲገባ የአሞሪም ተጽዕኖ ከፍተኛ ሆኖ በታየበት ውድድር ነው እንግዲህ ከሴር አሌክስ ፈርጉሰን ጋር እኩል ሪከርድ መጋራት የቻለው። ነገር ግን እዚህ ጋር አንድ የሚነሳ ሪከርድ አለ። በዛ የውድድር ዓመት በ1990-91 የውድድር ዓመት ማንቸስተር የውድድሩ አሸናፊ ሆኗል። አራት ተከታታይ የመጀመሪያ ጨዋታቸውን ፈርጊ ባሸነፉበት የውድድር ዓመት የዛው የውድድሩ አሸናፊ መሆን ችሏል። አሁን ይህን ሪከርድ እንግዲህ ሩበን አሞሪም ሰብረዋል፣ ተጋርተዋል። ታዲያ የማንቸስተር የዩሮፓ ሊግ ጉዞ ልክ እንደ ፈርጊ የመጀመሪያ የውድድር ዓመት በድል ይጠናቀቅ ይሆን? እንግዲህ በቀጣይ የምናየው ጉዳይ ነው። ፈታኝ ክለቦች የሚገኙበት ውድድሩ 16 ውስጥ ዩናይትድ በቀጥታ አልፎ በቀጣይ እንግዲህ ከኤዜድ አልከማር፣ ከሚትላንድ፣ ከሪያል ሶሲዳድ ወይም ከጋላታ ሳራይ አንዱን ክለብ ማንቸስተር ዩናይትድ 16 ውስጥ ይገጥማል። ከነዚህ ክለቦች ከአራቱ ከኤዜድ አልከማር፣ ከሚትላንድ፣ ከሪያል ሶሲዳድ ወይም ከጋላታ ሳራይ አንዱን ይገጥማል። ዩናይትድ በቀጥታ ሶስተኛ ደረጃ ሆኖ ከ1 እስከ 8 ደረጃ የያዙ ክለቦች ልክ እንደ ሻምፒዮንስ ሊግ በቀጥታ ወደ ቀጣዩ ዙር ያልፋሉ። ቀሪ እስከ 24 የሚገኙ ክለቦች እንግዲህ በ playoff ተጫውተው ነው ዩናይትድን 16 ውስጥ የሚገጥሙት። በደረጃ ሰንጠረዥ አንደኛውን ያጠናቀቀው ላዚዮ፣ ከዛን አትሌቲክ ቢልባኦ፣ ማንቸስተር ዩናይትድ አራተኛ ሆኖ ማጠናቀቅ የቻለው የእንግሊዙ ክለብ ቶትናም ነው። ሌላኛው አምስተኛውን ያጠናቀቀው ኢንትራ ፍራንክፈርት፣ ስድስተኛ ሊዮን፣ ሰባተኛ ኦሎምፒያኮስ፣ ስምንተኛ ደረጃ ይዞ ያጠናቀቀው እንግዲህ ሬንጀርስ ነው። እነዚህ ክለቦች በቀጥታ ወደ ቀጣዩ ዙር አልፈዋል። ዩናይትዶች እንግዲህ ለመጀመሪያ ጊዜ በዘንድሮ የውድድር ዓመት ሶስት ተከታታይ ጨዋታዎችን በሁሉም ውድድር በማሸነፍ ሩበን አሞሪም ይህን ውጤታማ ጉዞ በቀጣይ ያስቀጥሉት ይሁን? በፕሪሚየር ሊግ ደግሞ የምናየው ነው የሚሆነው። ዩናይትድ እንግዲህ የተሳካለትን ሌላ ውጤታማ ምሽት በኤሮፓ ሊግ ወደ ሮማንያ ተጉዞ ጣፋጭ ድል፣ 3 ነጥብ ከአካዳሚ ውጤት የማንቸስተር ደጋፊዎች የሚመኙት ተጫዋች ብቃቱን በድጋሚ አሳይቶ በሩበን አሞሪምም የቴንሃግ ያክል ከዚህ ቀደም በክለብ አስተዳዳሪዎች ያገኘውን እምነት ያክል በድጋሚ እንዲያገኝ ሲመኙት የነበረውን ብቃት ትናንት ምሽት እንግዲህ በይበልጥ ያዩት ይመስላል። ተጫዋቹ ወደ 10 ቁጥር ቦታ ጠጋ ብሎ ሲጫወት በፈጠራውም በማስቆጠሩም በኩል ውጤታማ ሆኖ ባመሸበት ጨዋታ እንግዲህ ዩናይትድ ምንም አይነት ጨዋታ ሳይሸነፍ ወደ ቀጣዩ ዙር ማለፍ የቻለ ብቸኛ ክለብ ሆኖ እንዲመዘገብ አስችሏል። ዩናይትድ እንግዲህ በቀጣይ እሁድ በኦልትራፎርድ ከክሪስታል ፓላስ ጋር በሚያደርገው የፕሪሚየር ሊግ ጨዋታ በድጋሚ ይህን የአሸናፊነት ጉዞ ያስቀጥሉ ይሁን? እሁድ ምሽት የምንመለከተው ነው የሚሆነው። ከዚህ ፕሮግራም በመቀጠል የእሁዱ ተጠባቂ ጨዋታ አርሴናል ከማንቸስተር ሲቲ የሚያደርጉትን እንዲሁም የቅዳሜው ትልቁ ጨዋታ ቦርማውስ ከሊቨርፑል የሚያደርጉትን በተወሰነ መልኩ የመጀመሪያ ክፍል የጨዋታ ግምገማ ይዘንላችሁ እንመጣለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። እንዲሁም ከሀገር ውጭ ያላችሁ በ Super Thanks እና በ Super Sticker ድጋፍ አድርጉ። ሰላም ቆዩ።